ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹም ለአዲስ አበባ ሕዝብ ጥሪ ቀረበለት። የነዳጅ ዋጋ ጭማሪም እጅግ ማየሉ ተገለጠ። የትግራይ ሕዝብም የድረሱልን ጥሪ በማቅረብ ላይ ነው። የትምህርት ተቋማቶችም እርምጃ ተወሰደባቸው። ዓለም በመሬት መንቀጥቀጥ አደጋ ውስጥ ነው ያለችው። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። የአዲስ አበባ ሕዝብ ጥሪ ቀረበለት። ቤትህ ቁጭ ብለህ ዓይንህ እያየ ከማለቅ አስቀድሞ አሁን ለትግሉ ተዘጋጅ ተብለዋል። በተለይም የፋኖ አመራሮች በአሁኑ ሰዓት እያደረግን ያለው ትግል ለሀገራችን ኢትዮጵያ በአጠቃላይ በሕዝባችን ላይ ስለሚደርሰው በደልና ግፍ በንቃት መሳተፍ ነው ብለዋል። ታዲያ የአዲስ አበባ ሕዝብ በጠራራ ፀሐይ ቤትህ እየፈረሰ እየተገደልክ አሁን አማራጭ የለህም፣ ራስህን ጠብቅ። ፋኖ መቼ ይመጣል የሚለውን በዚህ ቀን ነው ብለን አንወስንላችሁም፣ ግን እንመጣለን፣ አትጠራጠሩ። አይናችሁ እያየ ከማለቃችሁ አስቀድሞ ግን አሁንም ራሳችሁን ልትጠብቁ ይገባል፣ ተዘጋጁ ሲሉ ምሬ ወዳጆ መልእክቱን ለአዲስ አበባ ሕዝብ እንዲህ ሲል አቅርበዋል።
ከዚህ በመቀጠል ለአዲስ አበባ ሕዝብ መልእክታችን አለን። ያው የአዲስ አበባ ሕዝብ ያለህበት ደረጃ ይታወቃል። እኛ እንመጣለን፣ አሁን እንመጣለን። መቼ ነው እንመጣው? እግዚአብሔር የያዘው ዕለት የፈረዳት ጊዜ። ትግል መቼ እንደሚቋጭ ማንም የሚተነበያት የሚያውቃት የለም። እስከዛ ድረስ አንተ ልታልቅ ነው ወይ? አልቀህ ልጠብቀን ነው ወይ? የት የት እስር ቤት ነው ያለኸው? የአዲስ አበባ ህዝብ እኮ በድንጋይም ነፃ ወጥተህ እንደምታውቅ ታውቀዋለህ። ህዝብ በቃኝ አለ ይበቃል። ያለህበት እስር ቤቶች የት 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 እንዳለህ ምንም አሁን ጊዜው ስላጠረኝ መዘርዘር አልቻልኩም። ወደፊት ያለህበትን እስር ቤት ምንም ካንተ ያልተሰወረም እንኳ ባይሆን ከ ground እስከ እንትን እስር ቤቶች ያሉትን ተንትነን እንነግርሃለን። ገብተህ ታስረህ ልታልቅ ነው። ስለዚህ እየታገልክ መሞት አለብህ። አብይ አህመድ ኮሪደር እያለ ቤትህን የነቀለብህ 100 ዓመት፣ 80 ዓመት፣ 70 ዓመት የኖርክበትን ቤትህን እየነቀለብህ የጠፋህ ራስህን ያጠፋህ አማራ አለ። ማንኛውም ብሔሩን እንዴት መንግስት የነቀለብህን መሬት በአንድ ድንጋይ ሁለት ወፍ መሬትህን አጥተህ አንተ እንዴት ተሰቅለህ ትሞታለህ? 10 ብልጽግና ገለህ መሞት እኮ ለውጥ ያመጣል እኮ። ብታጣ ብታጣ 1000 ብር የሚሸጥ ወይም 1500 ብር የሚሸጥ የፋን ቦምብ ታጣለህ። ኢትዮጵያዊ እኮ ሲናደድ ገሎ ነው እንጂ የሚሞተው እንደሌላው ማንኛውም ዜጋ ታንቆ ወይም ራሱን ኤሌክትሪክ ይዞ አይሞትም። ጀግና ሲናደድ ሊበቀል ነው የሚወጣው። በቃ ከመረረህም ወጥተህ መበቀል ነው። በቀል ስልህ ማንን ነው ያፈረሰብህን አፍራሽህን? ራስህን አታጥፋ። ለማን ብለህ ነው የምታጠፋው? አብይ አህመድ ስርህን እየነቀለ እያጠፋ እንደሆነ ግልጽ ነው። እያለማ አይደለም። ብልጭልጭ አዲስ አበባን ብታብለጨልጭ ነፍሰ ጡር እርጉዝናን ቢደብቁት ሞት ይዘልቃል። 1400 ቀበሌ መያዛችንን አታውቅም እንዴ? ተናግራችሁታል እኮ ራሳችሁ በስብሰባ፣ የእናንተ መረጃ ነው። እኛ እንኳን የያዝነውን ቀበሌ አንድ ሁለት ብለን አልቆጠርነውም። ስለዚህ በዚህ ልክ ነው የአዲስ አበባ ሕዝብ እየታገልክ ልጠብቀን ይገባል። የምንመጣበትን ጊዜ አናውቀውምና እስከዛው አልቀህ እንዳትጠብቀን መልእክታችን ነው።
በአዲስ አበባ የነዳጅ ዋጋ መጨመሩ እጅግ ህብረተሰቡን አስቆጥቷል። ይሁን እንጂ ዛሬም ጭምር እየተሳየ ምንም መፍትሄ ያለመኖሩ ነው የተገለጸው። ቤንዚን የለም ናፍጣ የለም እያሉ ሲለጥፉ እንደነበረ አይዘነጋም ይላሉ። መንገዱን በሙሉ አሁን ትራንስፖርቱ አጨናንቆታል። ነዳጅ ለመግዛት ብቻ እጅግ የትየለሌ ሰልፎች መገኘታቸው ነው የተገለጸው። መንቀሳቀስ አልቻልንም፣ ስራዎቻችንንም መሄድ አልቻልንም። እጅግ አሳዛኝ ነው ሲሉ በተለይም አሽከርካሪዎች ተናግረዋል። በአገራችን እንዲህ ያለ ስቃይና መከራ የበዛበት ዘመን በፍጹም አይተናናቅም። በጣም መከራ ላይ ነን ያለ ነው ሲሉ ነው የገለጹት። በተለይም በተለያየ ጊዜያቶች የሰልፍ መጉላላት የነዳጅ ዋጋ ሊጨምር ነው የሚለው ራሱ የቻለ ችግር ነው ብለውታል። የነዳጅ ቦቴዎችም መንገድ ላይ ሆነው ቆመው ይዘገያሉ። ከሰሞኑ የነዳጅ ዋጋ ሊጨምር ነው በሚል አፋር ላይ በየጥሻው ገብተው ተደብቀው የነበሩ በርካታ ቦቴዎችም ከተደበቁበት እንዲወጡ ተደርጎ ወደ መዳረሻው እንዲሄዱ መደረጋቸው ተገልጿል። ይሁን እንጂ የነዳጅ ዋጋ ዛሬም ህዝቡን እያስጨነቀው መሆኑ ነው የተገለጸው። ምን እናድርግ ይላሉ አብዛኞቹ። የነዳጅ ዋጋው እየጨመረ መምጣቱ በሀገራችን በተለይም በስራዎቻችን እና በሌሎችም ጉዳዮች ላይ ከፍተኛ ተጽዕኖ ፈጥሮብናል ይላሉ። መንግስት ግን ችግሩን ለመቅረፍ ሳይሆን ችግሩን በማባባስ የነዳጅ ዋጋም እየጨመረ ነው ሲሉ ነው የገለጹት። የነዳጅ አቅርቦቱ ሳይኖር የነዳጅ ዋጋ መጨመሩ ምን ውጤት ይኖረዋልም ሲሉ ገልጸዋል። ኢኮኖሚያችን አድጓል ጎልብቷል የሚለው የመንግስት ኃይል ዛሬም ጭምር በሀገሪቱ ያለውን ችግር ለመቅረፍ እንኳን አልተቻለውም ሲሉ ይወቅሳሉ። በአፋር ክልል በተለይም በመሬት መንቀጥቀጥ ምክንያት ችግሮች መከሰታቸው ተገለጠ። በዚህ ምክንያት ህብረተሰቡ ቤቱን ንብረቱን እየጣለ መሄዱ ነው የተገለጸው። በተለይም በዳሳሳ ወረዳ በመሬት መንቀጥቀጡ ሳቢያ ለተፈናቀሉ በሺዎች ለሚቆጠሩ ሰዎች በትላንትናው ዕለት ጀምሮ የተወሰኑ እርዳታዎች እየተደረገ እንዳለ ነው የተገለጸው። ይህ ግን በጣም አናሳ ነው ይላሉ ብዙዎቹ። ስጋቱ አሁንም እየጨመረ መምጣቱን ከአካባቢው የለቀቁ የደሳሳ ወረዳ ነዋሪዎችም ጉዳዩን ገልጸውታል። ምን እናደርግ? የት እንጠለል? እየተደረገልን ያለው እገዛ ይህን ያህል በቂ ነው ማለት ግን አይቻልም ሲሉ ነው በድዋ የተፈናቀሉ ማቆያ ጣቢያ ከሰፈሩት ውስጥ የተናገሩት። በተለይም መዲና ገነታ በክልሉ መንግስት 50 ኪሎ ግራም ስንዴ ዱቄት እርዳታ ማግኘቷን ገልጻለች። ግን ይህ በቂ ነው ማለት አንችልም። አሁንም መንግስት አንድ ነገር ሊያደርግልን ይገባል ስትልም ነው የገለጸችው። በተደጋጋሚ ጊዜያቶች የደረሰብን የድርቅ ጉዳይ እንዳለ ሆኖ አሁን ደግሞ ችግሮቹን አባብሶብናልም ስትል ተናግራለች። በመሬት መንቀጥቀጡ ሳቢያ በርካታ አገራቶችም ችግር ውስጥ መግባታቸው ተገለጠ። በተለይም በተለያየ አካባቢዎች የሚደረገው የመሬት መንቀጥቀጥ በህዝብ ላይ አደጋ ማስከተሉና ጉዳቱም የከፋ መሆኑ እየተገለጸ ነው የሚገኘው። በተለያየ አካባቢ የደረሰውን የመሬት መንቀጥቀጥ በአፋርም ጨምሮ በሌሎችም አካባቢዎች ጉዳቱ ከፍተኛ መሆኑ ተገልጿል። ይህንን በተመለከተ ከዓለም የተገኙ ዘገባዎች ያሉን ቢሆንም በተለይም በአገሪቱ በአዲስ አበባ ጭምር አንዳንድ ችግሮች መከሰታቸው ነው የተገለጸው። ይህንን ችግርም ለመቅረፍ በተቻለ መጠን አሁንም ትኩረት ሊሰጠው ይገባልም ተብሎ ተገልጧል። በትግራይ ክልል ጥሪ ቀረበ፣ ይድረሱልኝ፣ ችግር ውስጥ ገብተናል፣ የምንበላው የምንጠጣው የለንም አሉ። በተለይም ጦርነቱ ከቆመ ከ2 ዓመታት በላይ ቢያስቆጥርም በመቶ ሺዎች የሚቆጠሩ የጦርነቱ ተፈናቃዮች መንግስት ረስቶናል ሲሉ ነው ክስ ያቀረቡት። የጊዜያዊ አስተዳደሩም ተፈናቃዮቹን ለመመለስ በእቅድ እየሰራሁ ነው ሲል ገልጿል። ይሁን እንጂ እኛ ምንም የደረሰን ነገር የለም፣ መከራና ስቃይ ውስጥ ገብተናል ሲሉ ነው እነዚሁ ተፈናቃዮችና በረሃብ ችግር ውስጥ የሚገኙ ወገኖች የገለጹት።
20 ወራትን ባስቆጠረው የሱዳን የእርስ በርስ ጦርነት ከ30 ሚሊዮን በላይ ዜጎች የምግብ እርዳታ ጠባቂዎች መሆናቸውን የመንግስታቱ ድርጅቱም አመልክቷል። ከእርዳታ ጠባቂዎች ከግማሽ በላይ ቁጥር ህጻናቶች ናቸው ያለው ድርጅቱ ዓለም አቀፉ ማህበረሰብ አስቸኳይ እርዳታ ለማድረስ ርብርብ እንዲያደርግም ጥሪ አቅርቧል። ተመራጩም የጋናው ፕሬዚዳንት ጆን መሐመድ በአክራ መሃል ፈጸሙ በተባለ ፕሬዚዳንት የቃለ መሃላቸው ላይ ስነ ስርዓት ሀገራት መሪዎች የተገኙበት ሲሆን በተለይም የረሃቡ ችግር እየተባባሰ የመጣባት ኢትዮጵያ ጭምር እርዳታው ካልታከለላት አደጋዋ እየከፋ እንደሚመጣ ነው የተገለጸው። በሀገራችን የሚስተዋሉት የረሃብ ችግሮች ዛሬም እየጨመሩ መምጣታቸው አደጋውን እጅግ እየከፋ አድርጎታል ነው የተባለው። የትግራይ ጊዜያዊ አስተዳደርም ዛሬም ጭምር በአማራ ክልል የተያዙ ቦታዎች ካልተለቀቁ ምንም ማድረግ አልችልም ቢልም ግን በአጠገቡ ያሉትን ተፈናቃዮች እንኳን ለማገዝ የተደረገ አንዳችም ነገር አለመኖሩ እጅግ አሳዛኝ ነው ብለውታል። በተለይም በረሃብ መከራ ውስጥ የሚገኙት የትግራይ ነዋሪዎች። 84 የግል ከፍተኛ ትምህርት ተቋማቶች ላይ መንግስት እርምጃ ወሰድኩኝ አለ። ዳግም ምዝገባ እንዲያካሂዱ ጥሪ የቀረበላቸው ምዝገባ ባላካሄዱ 84 የግል የከፍተኛ ትምህርት ተቋማቶች ላይ ነው እርምጃ መውሰዱን የትምህርትና ስልጠና ባለስልጣን ያሳወቀው። የባለስልጣኑ የህዝብ ግንኙነት የኮሚኒኬሽን ስራ አስፈጻሚ ማርታ አድማሱ ወጥነት ያለ ፈቃድ አሰጣጥ ስርዓት እንዲተገበር የግል ከፍተኛ ትምህርት ተቋማቶች ዳግም ምዝገባ እየተከናወነ መሆኑን ገልጸዋል። በዳግም ምዝገባው የግል ከፍተኛ ትምህርት ተቋማቶች የተሳሳተ ሰነድ ካላቸው እንዲያስተካክሉ አሊያም የጎደለውን እንዲያሟሉ እድል ተሰጥቷቸዋል። ግን ይህንን ማድረግ አልቻሉም። በቀጣይም 9 የግል ከፍተኛ ትምህርት ተቋማት ላይ ተመሳሳይ እርምጃ እንደሚወሰድ ገልጸው በተቋማቱ ትምህርቱን ሲከታተሉ የነበሩ ተማሪዎች ግን አስፈላጊውን መረጃ በማሟላት እስከ ጥር ወር 2017 ድረስ መጀመሪያ ፈቃድ መውሰድ ወዳለባቸው ተቋማት እንዲዛወሩም ትዕዛዙን ሰጥቷል። በተለያዩ ዓለማቶች የተለያየ መጠን ያለው የመሬት መንቀጥቀጥ ተመዘገበ። በተለይም እጅግ የከፋውና 53 ሰዎችን ሕይወት የቀጠፈው የመሬት መንቀጥቀጥ በቻይና ቲቤት ግዛት እንደሆነ ታውቋል። የቻይና መሬት መንቀጥቀጥን Network Center በሬክተር ስኬል 6.8 የተመዘገበ መሆኑ ነው የተገለጸው። በአገራችን ኢትዮጵያም ሆነ በተለያዩ ዓለማቶች በአሁኑ ሰዓት እየተደረገ ያለው የመሬት መንቀጥቀጥ አደጋ እጅግ አሳሳቢ መሆኑ ነው የተገለጠው። አደጋው እጅግ አሳዛኝ ነው ብለውታል በርካቶቹም። በምን ሁኔታ እንዴት ሊከሰት እንደሚችል እስካሁን ያልታወቀ ቢሆን በተለያዩ መሀል ከተማዎች በሱቆች መደብር ጭምር ሳይቀር ከፍተኛ ጉዳት ማድረሱ ነው የተገለጸው። የአሜሪካው Geological Survey ግን የመሬት መንቀጥቀጡ በሪክተር ስኬል 7.1 የተመዘገበ ነው ሲል ነው ያመለከተው። በሪክተር ስኬል 6.8 ሆነም ከዛ በላይ የመሬት መንቀጥቀጡ እጅግ ጠንካራና አደገኛ ከፍተኛ የሆነ ውድመት ሊያደርስ የሚችል እንደሆነም ተገልጿል። በቲቤት 6 የመሬት መንቀጥቀጥ ክስተቶች የተመዘገቡ ሲሆን ከነዚህ ውስጥ ከፍተኛው 7.1 መሆኑ ነው የተገለጠው። ዓለም አቀፉ ማህበረሰብ በተለይም መገናኛ አውታሮች ጭምር ሳይቀሩ የቻይና ሚዲያዎችን ዋቤ በማድረግ በትንሹ 53 ሰዎች እንደሞቱ ነገር ግን ከፍርስራሽ ስር ያሉ ሰዎች ሊኖሩ ይችላሉ፣ በዚህም የሟቾቹ ቁጥር ሊጨምር ይችላል ሲሉ ነው የገለጹት። የመሬት መንቀጥቀጡ ንዝረት በሰሜን ህንድ እና በኔፓል ዋና ከተማ ካትማንዱ፣ ሌሎችም ቦታዎች በእጅጉ መሰማቱ ታውቋል። ባለስልጣናት ዜጎቻቸው እንዲረጋጉና ቀጣይ ለሚመጣው shock ራሳቸውን እንዲያዘጋጁም አሳስበዋል። ስፍራው በተደጋጋሚ ጊዜያቶች የመሬት መንቀጥቀጥ የሚያስተናግድም እንደሆነ ተገልጿል። የመሬት መንቀጥቀጡ ቅጽበታዊ ለመገመትና ለመተንበይ የሚያስቸግር የት ቦታ እንደሆነ እንጂ መቼ እንደሚፈጠር የማይታወቅ መሆኑን ሁሉም ጥንቃቄ ማድረግ አለበት ሲሉም ነው የገለጹት። በተለይም ከተለያዩ መገናኛ ብዙኃን የተሰባሰቡት መረጃዎች እንደሚያመለክቱት ከሆነ የቲቤት እና ኔፓል የማህበራዊ ትስስር ገጾች እንደገለጹት ከፍተኛ የመሬት መንቀጥቀጥ አደጋ ያለባቸው አካባቢዎች እንደሆነም ተገልጿል። በኢትዮጵያም አፋር ክልል የተከሰተውም የመሬት መንቀጥቀጥና አደጋዎቹ እየከፉ በመምጣቱ ምክንያት ህብረተሰቡ ችግር ላይ ቢወድቅም በአሁኑ ሰዓት ከክልሉ ውጭ ሌሎች እገዛ ኃይል ለማድረግ እየተደረገ ያለው ጥረት እጅግ አናሳ መሆኑም ተገልጧል። በእንግሊዝ ማንነታቸው ያልታወቁ በርካታ የሰው አልባ አውሮፕላኖች በእንግሊዝ ሚልድሃን እና ላክስሄርዝ ወታደራዊ ካምፖች ሰማይ ስር ሲበሩ ያስተዋሉ ሲሆን ይህም የእንግሊዝን ባለስልጣናት እነዚህ ተቋማት በከፍተኛ ጥንቃቄ እንዲቀመጡ አድርገዋቸዋል ነው የተባለው። እነዚህ የጦር ሰፈሮች ዩናይትድ ስቴትስ እና በኔቶ ስራዎች ውስጥ ወሳኝ ሚና የሚጫወቱ በተለይም ለአውሮፓ ደህንነት ወታደራዊ ተቋማት በላቀ ጠቀሜታ የጎላ መሆኑ ነው የተገለጸው። ጥንቃቄ እናደርጋለን፣ በተለያየ መልኩ ሊመጡ ቢሞክሩም ግን የሚሆን አይደለም ሲሉ ነው የገለጹት። አሜሪካ የጀስቲን ትሩዶን የስልጣን መልቀቅ ተከትሎ ነው ዶናልድ ትራምፕ ካናዳ ከዩናይትድ ስቴትስ ብትቀላቀል ጠቀሜታ እንዳላት የገለጹትም። በተለይም ታሪፎች እንደሚያስወግዱላቸውም ቀረጥ እንደሚቀንሱና የካናዳን ደህንነትም የተሻለ እንደሚያደርግ ገልጿል። ዶናልድ ትራምፕ አሁን መቀላቀል አለባችሁም ብለዋቸዋል። በተቀላቀሉ ቁጥር ጠቀሜታው ለካናዳ ሕዝብ እንደሆነ ነው የተጠቆመው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የእናንተ ክቡራን ተመልካች አድማጮቻችን የቀጥታ ዝግጅት ላይ እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩትን የዘውዱ መንግስት የነበርኩኝ። መልካም።